ሳይኖር እንዳለ አስብ ከሚል ባለህ ነገር ጀምር ቢል ምን አለ? እንዲህ አይነት ክፉ ሀሳብን የሚዘሩ በእስልምና እምነት ተከታዮች ብቻ ሳይሆን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያኖች ውስጥም አሉ። እንደነዚህ አይነቱን አይወክሉም። እንዲህ አይነት ክፉ ነገርን ከተለማመድን በኋላ ቱሪዝም ብላችሁ ልታስጎበኙን ነው፣ በዓለም ወራዳ ማህበረሰብ ያለበት ብላችሁ ልታስጎበኙ። ምን አይነት የሞራል ድክመት ውስጥ ቢገባ ነው አባት ላይ እጁን ለማንሳት ቤት ውስጥ ስህተትን እየጨመሩ የመንጋውን ለመበተን የሚጥሩ እልፎች ስላሉ፣ አራት ሰዎች ተባብረው ከሆነ ይህንን ድራማ የሰሩት ትውልድን ለመግደል ምን ያህል ተባባሪ ሰዎች እንደሆንን የሚያሳይ፣ ለተመጽዋች የሚሰጥ ብር ተብሎ ይመጣና የሚገባው የሆነ ቦታ prank ነው የምትሉት፣ prank ነው የምትሉት፣ እንደው አደብ የሚያስይዘው ሰው አጣ ማለት ነው። ባህል ክፋትን ወልደው ክፋትን ያረገዙ ጥቂት ከሚባሉ አባት ሳይሆኑ በአባትነት ማዕረግ ከተቀመጡ የዚህ ትምህርት ውጤት አንተ አግኝ እንጂ መግደል ያለብን ገለ እለፍ። ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምን አላችሁ? ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ከእናንተ ጋር ቆይታን ለማድረግም ተገኝቻለሁ። በዛሬው ቪዲዮአችን እጅግ የምንመለከታቸው አስገራሚ የሆኑ ቪዲዮዎች አሉ። እንኳን ደስ ያላችሁ ማለት የምፈልግባቸው ጉዳዮችም ጭምር አሉ ማለት ነው። ወደ ኋላ ላይ የምነግራችሁ ነገሮች አሉ። እንግዲህ ሁሌም ነጋ ጠባ የአባቶቻችን የተሳሳቷቸው ስህተቶችን እኛም መልቀም አልሰለችንም። አባቶቻችንን መሳሳትን አልደከማቸውም። እግዚአብሔር እንግዲህ አንዳንድ እያዋረደው አንዳንዱን ደግሞ እያከበረው መንገዱን እንደቀጠለ ዛሬም ድረስ አለ ማለት ነው። ከተከበሩት አባቶቻችን መካከል ደግሞ ዛሬ አንደኛውን አባታችንን እንደዚሁ ስራቸውን የምንመለከትበት ጉዳይ አለ። በሌላ በኩል እጅግ በጣም ልብን የሚነካ እጅግ በጣም የሚያስደስት አንድ ተግባር እንደዚሁ ተደርጓል። እሱን አሳያችኋለሁ። ከከፋ አደጋ የዳኑት አገልጋዮችን እንደዚሁ ደግሞ ምስክርነትም የምንሰማበትን ቪዲዮ ይዤላችሁ መጣለው። በጣም የሚያሳዝነው ደግሞ ዛሬም የሙስሊም ወንድሞቻችን ሀሳብ ነው ባንልም ይሄ ሰው ራሱን ሙስሊም አድርጎ የሚያስብ አንድ ግለሰብ ደግሞ ከጦርነት የተናነሰ በማይመስል መልኩ እንደዚሁ በቤተክርስቲያን ላይ እንደዚሁ ክፉ ስራን እያደረገ ያለ ወንድም አለ። ይሄንን ሕግ ካለ ለሕግ አካላት አሳልፈን ለመስጠት ያህል ዘመቻ እንጀምራለን። ስለዚህ ለዚህ ሲባል share አድርጉት፣ like አድርጉት፣ subscribe አድርጉት። ገና እንግዲህ ክርስቲያኖች ላይ ሌላ የበቀል እርምጃ ለማሳረፍ የሚደረግ ጥረትን እየጠነሰሰ ያለ ስለሆነ ይሄ ሃይ ባይ ሊያገኝ ይገባልና ይሄንን ቪዲዮ ይዣችሁ እመጣለሁ። ይሄ በየአዳራሹ የአነቃቂ ንግግር ተናጋሪ ነን የሚሉ ሰዎች የነሱ መጨረሻ የያዘ አንድ ቪዲዮ ይዤላችሁ መጥቻለሁ። እሱን እንደዚሁ አጋራችኋለሁ። በስተመጨረሻም ምናልባት እንግዲህ ቅዳሴ ስናስቀድስ እንዴት ይሆን የምናስቀድሰው? ጸሎት ስንጸልይ እንዴት ይሆን የምንጸልየው? አንዳንዶቻችን እንግዲህ ከስንት ዓመት አንዴ ቤተክርስቲያን እንሄዳለን፣ ወይም በሆነ አጋጣሚ አንዴ እንሄድና ከካህናቱም በላይ ሳይሆን ከጳጳሱ በላይ ሆነን ቁጭ ብለን መታየትን የምንፈልግበት አጋጣሚ አለ። ለመሆኑ ስንጸልይስ እንዴት መሆን አለበት የሚለውንም ቪዲዮ ይዤ መጥቻለሁ። ከኔ ጋር ስላላችሁ ስለምትሆኑም ከልብ አመሰግናለሁ። መሪጌታ ብርሃኑ ተክለያሬድም ከእስር ተለቀዋል። እሳቸውን የተመለከተ መረጃም እንደዚሁ እነግርላችኋለሁ። እነ ያያለ ዘለደታ፣ እነ እህታችን ፌበንስ ሌሎቹንስ ብለን እንደዚሁ የምንጠይቅበትን ቪዲዮ ይሆናል። Share፣ like፣ subscribe አድርጉት። ከኔ ጋር ስለምትሆኑ ከልብ ነው የማመሰግነው። ወደ ቅድስት ሀገር ኢየሩሳሌም ጉዞ ልናደርግ ነው። የደብረ ታቦርን በዓል ማለት ነው። ነሐሴ 13 የሚከበረውን የደብረ ታቦር በዓልን ለማክበር የተሰራው ማስታወቂያ እሱን ሰምተን ዳግም ስንመለስ ከኔ ጋር እንገናኛለን። ሰላም፣ እግዚአብሔር ከሁላችን ጋር ይሁን። ደስ ብሎናል። እንኳን ደስ ያላችሁ። ጊዜ የተሰጥቶን ዘመን ስለተጨመረልን ከእጃችን መባ በልባችን ምስጋና ይዘን ወደ ቅድስት ሀገር ኢየሩሳሌም ልንጓዝ ነው። እንኳን ለደብረ ታቦር በዓል በሰላም በጤና አደረሶ እየተባባልን ቡሄን በቅድስት ሀገር ኢየሩሳሌም ከዮድ አቢሲኒያ የጉዞ ወኪል ጋር ይጓዙ። በማቴዎስ ወንጌል ምዕራፍ 17 እንዲህ ይላል። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሦስት ዳስ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለ። እኛም ዮድ አቢሲኒያዎች ሙሴ ኤልያስ ከተነጋገሩበት፣ ጴጥሮስ ከጠየቀበት፣ ያዕቆብ ዮሐንስ ከተገኙበት ታላቅ የበረከት ስፍራ ልናሳልሞ ዝግጅታችንን አጠናቀናል። ደህንነቶ ኃላፊነታችን ነውና በጉዞ እንዳያስቡ። ዮድ አቢሲኒያዎች ነን። ለመመዝገብ በ0913 2744 11 ወይም በ0927 35 66 53 አሊያም በ0927 35 66 54 ይደውሉ። ልብ ይበሉ፣ ወደ ቅድስት ሀገር ኢየሩሳሌም የሚጓዙት ስለከፈሉም ብቻ አይደለም፣ በመድኃኔ ዓለም ከተፈቀደሎት ጭምር ነው እንጂ። የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም። ክቡራን ተመልካቾቻችን ተመልሰን ተገናኝተናል። ከኔ ጋር ስለሆናችሁን ከልብ አመሰግናለሁ። ከልብ ነው የማመሰግነው ከኔ ጋር ስለሆናችሁ ቆይታን ስለምታደርጉ። መምህራችን እንደዚሁ መሪጌታ ብርሃኑ ተክለያሬድ እንዲሁም ጋዜጠኛ ናቸው። በእስር ቤት ቆይታ ማድረጋቸው የሚታወስ ነው። ተደጋጋሚ ዘገባዎችንም ስንሰራ ነበር። እሳቸውንም በተመለከተ ቢያንስ ጥፋታቸውን እንድናውቅ እንኳን ምንድነው ክሳቸው አሰሙን ብለን ስንጮህ ነበረ። በዛሬው ዕለት እንግዲህ ከቤተሰቦቻቸው ጋር እንደተቀላቀሉ ሰምተናል። መሪጌታ ብርሃኑ ተክለያሬድ እንዲሁም ጋዜጠኛ በጭንቅ ጊዜ ላይ ከፊት ሆነው ስለ ቤተ ክርስቲያን ሲሟገቱ የነበረው፣ ሙያንም አንግበው እንደዚሁ ሲሞግቱ የነበሩ የቤተ ክርስቲያናችን ቁርጥ ልጅ ቁርጥ አባትም ናቸውና እንኳን ለቤቶት አበቃዎት ማለት እንፈልጋለን። ያለፉት ጊዜ ቀላል እንደማይሆን እገምታለሁ። አይደለም ወራትን ይቅርና በቀናት ያህልም በእስር ቤት ማሳለፍ ከባድ እንደሆነ አውቃለሁ። ብዙዎች ተጨንቃችሁ እንደነበረም አውቃለሁ። እንግዲህ አንዳንዱን ቀን ይፍታው ጊዜ ይፍታው በማለትም ዝምታ የተመረጠበትም አጋጣሚ ነበር። የሰው ልጆች አልቆ እግዚአብሔር ስራውን ሲጀምር መምህራችን መሪጌታ ብርሃኑ ተክለያሬድ፣ ጋዜጠኛ ብርሃኑ ተክለያሬድ ከእስር ተፈቷል። እንኳን ደስ ያሎት፣ እንኳን ለቤቶ አበቃዎት ማለት እንፈልጋለን። ከዚሁ ጋር ተያይዞ ደግሞ ዛሬም እስር ቤት ውስጥ ያሉ ስለ ተዋህዶ ሲነሳ ከፊት የሚቆመው በተለይም ወንድማችን ያያ ዘልደታ ከእህታችን ፌበን ጋራ ዛሬም እንዳልተለቀቁ የምናውቀው ጉዳይ አለና የእነሱስ ጉዳይ እባካችሁ ፍቱልን ብለን እንጠይቃለን። ወደ ቀዳሚ የሆነው ቪዲዮአችን እናምራ። ቀዳሚ ወደ ሆነው ቪዲዮአችን ስናመራ ክቡራን ተመልካቾቻችን ትላንትና በጣም አስገራሚ አባትን ሳስተዋውቃችሁ ነበረ። ብፁዕ አቡነ ይስሐቅ በተለይም የወላይታ ሀገረ ስብከት ሊቀ ጳጳስ እጅግ በጣም የሚያስደስቱ፣ በእግር ኳትነው የሚሄዱ፣ የገጠሪቷን አብያተ ክርስቲያን የሚያስከፍቱ፣ እንደው ትልቅ ትራንስፖርታቸው በቅሎና ፈረስ አሊያም ደግሞ አህያ የሆኑ አባት፣ የወንጌል አርበኛ ማለት ነው። በየአውደ ምሕረቱ ተገኝተው ልጆቻቸውን የሚባርኩ እጅግ እጅግ የጸሎት አባትን ስናስተዋውቃችሁ ነበር። በቤተ ክርስቲያን ውስጥ ክፋትን የሚዘሩ፣ ቤተ ክርስቲያንን ለመሰንጠቅ የሚሯሯጡ አባቶችን ብቻ ሳይሆንም የአባትነት ሚናቸውን የተረከቡ፣ እኛ ልጆቻቸውንም በአግባቡ እየመሩ ያሉ አባቶቻችንም ደግሞ አባቶቻችን በምድር እናመሰግናለን፣ ሰማያዊ ቤትንም እንድናገኝ ስለምታመላክቱት ከልብ እናመሰግናለን ብለን ልናመሰግን ልናወድስም ይገባል ብዬ አስባለሁ። ምናልባት ይህንን ቪዲዮ ትላንትና ሳስመለከታችሁ ነበረ። እንግዲህ እየተመለከታችሁት ከሆነ ወደ መጨረሻው ላይ ይሄ ጉባኤ የት ነው የተሰራው? ይሄ ዝማሬ እጅግ በጣም ያስደስታል። የት ነው አዳራሽ ውስጥ በራሱ የት ነው ብዬ ጠይቄያችሁ ነበረ። እንዴት ያስደስታል! የተዋህዶ ልጆች እንዲህ ሲሰባሰቡ በአንድነት በህብረት ስንቆም ምን ያህል ያምራል። እንግዲህ የቅዱስ ያሬድን መታሰቢያ በዓልን በማክበር በቤሩት ይመስለኛል ብላችሁኛል አብዛኛዎቻችን፣ ወይም ሀገሩን ከተሳሳትኩ እንግዲህ አርሙኝ። ይህ ሀገረ ስብከት እኮ የብፁዕ አባታችን አቡነ ዲሜጥሮስ ነው ብለው ነግረውኛል። በጣም የሚገርም፣ ብፁዕ አቡነ ዲሜጥሮስ ደግሞ እጅግ በጣም የጸሎት አባት፣ እጅግ በጣም የሚያስገርሙ፣ በቅዳሴው ሰዓት ቅዳሴው ላይ የሚገኙ፣ ኪዳኑንም እንዲሁም ማህሌቱንም እየመሩ የሚቆሙ አባት፣ ልጆቻቸውን የሚያበረቱ እጅግ በጣም የጸሎት አባት፣ የሚያስገርሙ አባት ናቸው። ምናልባትም ዘማሪ ፍሬዘር እየዘመረ ኦ አባ የሚለውን ዝማሬ ይመስለኛል ካልተሳሳትኩኝ፣ ተው እረፍ፣ ግድ የለም ይህንን ተውና ሌላ ዘምር፣ የአክብሮት ዝማሬ ልጃቸውን እየገሰጹ ግድ የለም ግድ የለም ሌላ ዘምር ሲሉት የምናይበት፣ ፍጹም ትህትናን ስንመለከትበት የነበረው፣ በአብይ ጾም ሲያደርጉት የነበረውን ስግደት ተመልክተነዋል በበርካታ social media ላይ። ዛሬም እኚህን አባት ደግሞ ከልብ እናመሰግናለን።
እንግዲህ መንጋው እየጠፋ ባለበት በዚህ ዘመን በተኩላ እንዳይበላ የአባትነት ሚናዎትን እየተወጡ ስለሆነ አባታችንም ስለሆኑ እናመሰግኖታለን፣ እንኮራባዎታለን። እንኳንም አባታችን ሆኑ ብለን ልናመሰግናቸው ፈልገናል። ከዛ በፊት ከኔ ምስጋናና ውዳሴ በፊት ምናልባትም ያየሁትን የሰማሁትን ከመናገሬ በፊት ግን የብፁዕ አባታችን የአቡነ ዲሜጥሮስን አንድ ተንቀሳቃሽ ምስል እስቲ ተመልክተን እንመለስ። ክቡራን ተመልካቾቻችን የማህሌቱ ሰዓት ላይ፣ ሰዓታቱም ላይ፣ ኪዳኑም ላይ፣ ቅዳሴ እንደምታያቸው ነው። በእውነት ለመናገር ብፁዕ አባታችንን በረከቶት ይድረሰንና ከልብ ነው የምናመሰግነው። በአረብ ሀገራት ያሉ እህቶቻችን የምታውቋቸው ናቸው። በሀገር ውስጥ ያሉ የገጠር አብያተ ክርስቲያናትን፣ የተዘጉ አብያተ ክርስቲያናትን የሚያስከፍቱ፣ even የተዘጉትን ብቻ አይደለም፣ በከተማ እንኳን ያሉ አብያተ ክርስቲያናትን ጭምር ካላቸው ነገር ላይ አዲስ ነገር እንዲጨመር ከደሞዛቸው ከፍለው ሳይሆን አንዳንዴ ደሞዛቸውን ጭምር የሚልኩ ለቤተ ክርስቲያን የዋስ ጠበቃ የሆኑ እህቶቻችን ያሉበት በስፋት ወንድሞቻችንም አሉ። እህቶቻችን በዚህ የሚታሙ አይደለም። የእናቴን ቤት ላሳምር ሳይሉ የቤተ ክርስቲያንን ሊያሳምሩ የሚጥሩ ያሉበት አካባቢ ነው። ስደት ክፉ ነው። አዎ፣ ያንን ክፉ ጊዜ ተሻግረው ደግሞ መልካም ነገርን ለቤተ ክርስቲያን የሚያደርጉ እህቶቻችን ያሉበት ሀገረ ስብከት ነው ይህ የአረቡ ዓለም ማለት ነው። እንግዲህ አስቡት፣ አንድ ስደት ነው በባዕድ ሀገር ውስጥ እየኖሩ፣ ሁለተኛ ክርስትና እንደ ልብ በማይንቀሳቀስበት ሀገር ውስጥ እያሉ መልካም አባት ባያገኙ ኑሮ፣ መልካም አባት ደግሞ ባይኖር ኑሮ እነዚህ ልጆች፣ እነዚህ ክርስቲያኖች ምን ያህል ጭንቅ ውስጥ በገቡ ነበረ። እግዚአብሔር ሳይደግስ አይጣላም ሁሌምና ምንም እንኳን በባዕድ ዓለም በእስልምናው ዓለም ውስጥ ያሉ፣ ምክንያቱም ክርስትና በብዛት የሚሰበክበት ባይሆንም እኚህን የመሰሉ ደግ አባት ደግሞ መኖራቸው አንድም በተቻለ መጠን በየቦታው ላይ በየግዛቱ ላይ አብያተ ክርስቲያናት እንዲስፋፉ ያደረጉ በጣም ደግ አባት፣ የጸሎት አባት እንደሆኑ ነው ለመስማትም ለመረዳትም የቻልኩት። ትህትናቸውም በጣም የሚያስገርም፣ ከብፁዕ አቡነ ዲሜጥሮስ በጣም ከገረመኝና ከሰማሁት አንዱ ነገር ወሩን በሙሉ በሱባኤ የሚጀምሩ አባት ናቸው። አይገርምም? በጣም የሚገርም፣ ወር በገባ ከ1 እስከ 7 ሁሌም ሱባኤ የሚይዙ የጸሎት አባት እንደሆኑ ነው የሰማሁት። ከዛም ባለፈ ደግሞ ለልጆቻቸው እንደ አባትም እንደ ወንድምም በጣም የሚቀርቡና የሚያማክሩ፣ ብዙ ነገሮቻቸው እንግዲህ የአባትነት ሚና እንደሆነ የነገሩኝ የሰማሁት። ከዛ ባለፈ ደግሞ ምናልባት እንግዲህ ቅስና ቢጎል በሰው ሀገር ነውና ያንን ለመሸፈን የሚዳረገውን ጥረት ዝቅ ብለው ቤተክርስቲያንን የሚያገለግሉ ከፍ ያሉ አባት እንደሆኑ ነው የተነገረን። በእድሜ በጤና ይጠብቅልን። ቀላል የሚባል አይደለም። በዚህ በምዕራቡ ዓለም ላይ ተከታታይ የሆኑ አውደ ምሕረቶችን እናያለን። እንደ ቀልድ አላያቸውም። በዚህ በአረብ ሀገር ያሉ እህቶቻችን ወንጌል የራባቸው ናቸው። የዕጣኑ ሽታ ሲሸት ለመታጠን እንዲሁም ደግሞ እንትን የሚሉ ናቸው፣ የሚጓጉ ናቸው። ለበጎ ስራ በጣም የሚፋጠኑ ናቸውና በያሉበት ግዛት በያሉበት አካባቢ ላይ ቤተክርስቲያን እንዲከፈት፣ ቅዳሴ እንዲቀደስ እያደረጉ ያሉ አባት ስለሆኑ እንዲህም አይነት አባት አሉንና ልንኮራ ልናመሰግንም ይገባል ብዬ አስባለሁ። ከዛ ባለፈ ብፁዕ አቡነ ዲሜጥሮስ እንግዲህ በዚህ በሀገር ውስጥ ችግር በገጠመን ጊዜ ደግሞ ችግር በገጠማቸው አካባቢዎች ላይ ላሉ አብያተ ክርስቲያናትም ድጋፍ የሚያደርጉ አባትም ናቸው። እንዲህ ነው ቤተክርስቲያን ለቤተክርስቲያን መረዳዳትም ስላለብን፣ ሁሌ ክፋትን አርግዘው ክፋትን ለመውለድ ቤተክርስቲያንን ለመሰንጠቅ ስለሚነሱ አባቶች ብቻ ማውራት አለብን ብዬ አላስብም። እልፍ አባቶች አሉን። ክፋትን ወልደው ክፋትን ያረገዙ ጥቂት ከሚባሉ አባት ሳይሆኑ በአባትነት ማዕረግ ከተቀመጡት በላይ ደግሞ የአባትነት ሚናቸውን እየተወጡ ያሉ በዛ ቦታ ላይ የተቀመጡ አባቶችም አሉ። እነዚህን ልናመሰግንም ልናከብርም ይገባል ብዬ አስባለሁ። በቅርቡ እንግዲህ በስጋ የወለዷቸው እናታቸውም ከዚህ ዓለም ድካም ማረፋቸውን እንደዚሁ የምናስታውስ ነውና ክርስቶስ መንግስተ ሰማያትን ያዋርስልን እንላለን ለእናታቸው። ብፁዕ አባታችንን ግን በእድሜ በጤና አሁን የሚጠብቅልን፣ የሚደረጉ ጉባኤዎች እዛ አካባቢ ያሉትን ነገሮች እኔ ሁሌ ከልብ የምከታተለው ነውና ትላንት የነበረውን የዚህ ዓመታዊውን የቅዱስ ያሬድ በዓል አከባበር ምክንያት በማድረግ የተዘጋጀውን መርሃ ግብር የት ነው ብዬ ስጠይቅ እንግዲህ የተሰጠኝ ምላሽ እሱ ጋር ተያይዞ በተለይ በሊባኖስ እንደሆነ የተነገረኝ፣ ይቅርታ አስተካክየዋለሁና በሊባኖስ የነበረውን መርሃ ግብር እጅግ የሚያስቀና አባት ያሉበት ሀገረ ስብከት ነው። አንድ ቀን እኛ የምናገለግል ይሆናል። ከልብ ነው የማመሰግነው። በጣም ስለኮራው፣ በጣም ደስ ስላለኝ፣ እንዲህም አይነት አባት ስላለን ይህንንም ገልጠን ማለፍ አለብን ብዬ ስለማስብ ነው። ሁለተኛ፣ እንዲህ አይነት አባት ያሉባት ቤተክርስቲያን ደግሞ ቀሳውስቱ እንዲህ ይመስላሉ። የቀሳውስቱ ሚና ራሳቸውን ዝቅ አድርገው ዝቅ ብለዋል ተብሎ ከሚታሰቡ ምዕመናን ጋራ እንዲኖሩ፣ ሕይወትን እንዲጋሩ፣ ወንጌልን እንዲያስተምሩ ነበር የተሰጡት። እንግዲህ ዛሬ አንዳንድ ያልተገባ ክህነትን ለሌላ ነገር የሚያውሉ አካላትን ስንመለከት በጣም ያመኛል። ይሄኛውን ቪዲዮ ተመልከቱት ደግሞ። እጅግ በጣም የሚያስደስት፣ በጣም የተደሰትኩበት ቪዲዮ ነው። እባካችሁ ይሄንን ቪዲዮ የለቀቃችሁ የክርስቲያን ወዳጆች እህት ወንድሞቼ የኚህን አባት አድራሻ ላኩልኝ። ተመልክታችኋቸዋል ምን አይነት ስብዕና እንደሆነ። ምንም ይሄ ስለጠፋ ነው የገረመን እንጂ የቤተ ክርስቲያን አባቶቻችን ሁሉም እንዲህ ነበሩ፣ መሆንም ያለባቸው ልክ እንደዚህ ነውና በአንድ ግቢ ውስጥ የተደረገ ዝክር እንዳለ ይመስለኛል። የተከበሩ ሰዎች ወይም የተከበሩ የተወደዱ ሰዎች ሊቀመጡበት የሚችሉበት ወንበር ተዘርግቷል። ከተከበሩትም የተከበሩ ናቸው ካህናትና ከፍ ያለ ቦታ ይሰጣቸዋል፣ ምንም ጥርጥር የለውም። አባታችን ግን ወርደው ተንቀዋል ከተባሉት፣ ተገፍተዋል ከተባሉት፣ እንዲሁም ምናልባትም እንግዲህ ለቁራሽ እንጀራን ለመለመን ከመጡ ልጆቻቸው ጋር ቁጭ ብለው ያንን ቁራሽ እንጀራ ሲመገቡ ነው የምናየው። ምን አይነት ትህትና ነው! እጅግ በጣም የሚያስደስት፣ የእውነት ልቤን የነካው እንደነዚህ አይነት አባቶቻችንን ከፍ አድርገን ልናመሰግናቸው በእጥፍ እንዲበዙልን ደግሞ እግዚአብሔርን ልንለምንም ይገባል። ዛሬ ላይ ያው ደጋሹም እንግዲህ ስትመለከቱት እንዴት ነው ተሜ ተመግቧል ብትሉት፣ አይ እንዴ የተዘጋጀው ለካህናቱ ነው፣ ካህናቱ ተመግቧል። ካህናቱን ለመመገብ አይደለም ዝክር የምናስቀምጠው። ካህናቱ ባርከው ምናልባት ከፊት ያለውን ቀምሰው አለበለዛም ደግሞ በመጠኑ ተመግበው እንዲወጡ እንጂ ዋናው ነገር ዝክሩ ለአቅመ ደካሞች ነው፣ ሌላ ነገር አይደለም። በነገራችን ላይ አንድ ነገር ማስተዋል መቻል አለብን። ልብ ብለን አይተነው ከሆነ ሙዳየ ምጽዋት በየቤተ ክርስቲያኑ እናስቀምጣለን። አንዱ ነገር ስሙ ሙዳየ ምጽዋት ነው የሚባለው፣ ለድሆች የሚሰጥ ነው ነገርየው። እሱ ግን በቁጥጥርና በምን ተብሎ በቤተ ክርስቲያን ምናምን ምንድን ነው የቤተ ክርስቲያን አካላቶች አሉ። እኛ አምስት ነገር ሂሳብ ሹም፣ ቁጥጥር፣ ክትትል፣ ድጋፍ ምናምን ብቻ ግን አላውቀውም። ይሄ ከመንግስት የተውጣጣ ቢሮክራሲ አሰራር የሚመስል ሙዳየ ምጽዋት የሚለውን ለህሊናችን ሙዳይ ምጽዋት ለምጽዋት የሚሰጥ ሙዳይ ወይም ደግሞ ለተመጽዋች የሚሰጥ ብር ተብሎ ይመጣና የሚገባው የሆነ ቦታ ነው። ከዚህ ጋር at least ከሱ ተከፍሎ እንኳን መደረግ ሲኖርበት ለግል ጥቅም አንዳንዴ ሲውል እናያለን። ሁለተኛም ደግሞ የተረፈችዋን እንግዲህ ተተራርፋ ለቤተ ክርስቲያን ትውላለች። የሙዳየ ምጽዋቶቹ በረከት እንደነዚህ አይነቶችን ማሰብ የሚቻልበት ነበር መሆን መቻል ያለበት። እጅግ በጣም የከፋ አካሄድን እየሄድን መሆኑን ማሳያ ነውና እነዚህን አባት ሳይ እጄ ልቤ በጣም ረካ። እኔ እኮ የሌለን ሆኖ ቢሆን ኑሮ ይገርመኛል። የኖረንን ነገር ግን እንዲህ ስደሰትበት ያናድደኛል መልሶ። ለምን ሆነን መገኘት ሲኖርብን መስለን ስለሆነ ይሄ ነገር ስለጠፋ አሁን ስናየው የሌለን ይመስል እንደ አዲስ መደሰት ጀመርን። ተመልክታችሁታል ይህንን ቪዲዮ? በጣም የሚያስደስት፣ እጅግ የሚያረካ፣ በእውነት ልቤን የመሰጠው፣ ልቤን ያስደሰተው ምን ያህል ትህትና፣ በጥቂቱ የታመነ በብዙ ይሾማል ነውና እንደነዚህ አይነቱን አባት የቤተ ክርስቲያን አስተዳዳሪ ብናደርግስ፣ እንደዚህ አይነቱን አባት የቤተ ክህነት አስተዳደር ብናደርግስ፣ የሀገረ ስብከት ስራ አስኪያጅ ብናደርግ እኮ በእርግጠኝነት ልብ ነውና ዝቅ ያለው ልብ ደግሞ ሁሉም ማትረፍ ይችላልና ብዙ ምዕመናኖች መዳን የሚችሉበት፣ ብዙ አብያተ ክርስቲያናት ዘረፋ ከምንለው መልኩ ሊድኑ የሚችሉበት መንገድ አንዱ ማሳያ ሆኖ ነው የታየኝና አባታችን ከልብ ነው የማመሰግነው። በእውነት እንደው አስደስተውኛልና እኔ በቃ በእውነት በጣም የኮራሁበት ምስል ተንቀሳቃሽ ምስል ነው። ዝቅ ማለትን ክርስቶስ እንዳስተማረን እናውቃለን። ክርስቶስን መምሰል አቅቶን ደግሞ እየተሰቃየን ያለበት ሁኔታ አለ። ከልብ አመሰግናለሁ። ወደ ሶስተኛው ጉዳያችን ስናመራ ጊዜው ሰንበትበት ብሏል። ምናልባትም በ20 በ10 ምናምን ነው። በ10 ምናምን ማለት ሰኔ አስራዎች ውስጥ አሁን አንድ 10 ቀን ምናምን ይሆናልና ወንድማችን ዘማሪ ይትባረክ አንድ ጉዳይ አጋጥሞት ነበር። አንድ ችግርም በቴዎሎጂም እንደዚሁ ተመርቆ ነበርና እንኳን ደስ ያለህ ብያለሁ። በቴዎሎጂ ይመስለኛል ካልተሳሳትኩኝ፣ እንግዲህ የተሟላ መረጃ ይዤ ላልወጣ ይችላል። ለቂልጦ ማርያም የገቢ ማሰባሰቢያ መርሃ ግብር እየሰራን ነበረ በአንድ አዳራሽ ውስጥ ለስለት ሰሚዋ ቂልጦ ማርያም። በዚህ ላይ የተሳተፋችሁ ሁሉ እመብርሃን ትሙላላችሁ። ወንድማችን ለስለት ሰሚዋ ቂልጦ ማርያም መርሃ ግብር ላይ እንዲገኝና ዝማሬ እንዲያቀርብ ተጋብዞ ነበር። ከዛ በፊት ግን አደጋ አጋጥሞት ነበር። በጣም በሚያሳዝን ከነ ቤተሰቡ ማለት ነው። እግዚአብሔር እኮ የመጣውን ነገር የሚያሳልፍ አምላክ ነው። በጣም የሚያሳልፍ አምላክ እግዚአብሔር በቆሞ የሚያገለግለው አምላክ አሁንም ደግሞ ሌላ ሁለተኛ እድል ሰጥቶት እንዲያመሰግን አደረገ። በተለይ ከምዕመኑ በላይ አገልጋዮቹ ደግሞ እንዲህ አይነት የዓላማ ጽናት፣ እንዲህ አይነት የእምነት ምስክርነትን ሲሰጡ በጣም ያስደስተኛል። ምክንያቱ ከተባለ የአገልግሎት ላይ ያሉት ምንም ጥርጥር የለም በእምነት የበረቱ በቤቱ የቆዩ ናቸው። በዛው ጎን ደግሞ ለክፉ ነገር ሲዘጋጁ የምናያቸው የቤቱን ስህተት ፈላጊ ሳይሆን ቤት ውስጥ ስህተትን እየጨመሩ የመንጋውን ለመበተን የሚጥሩ እልፎች ስላሉ ነው። የክርስቶስን ማዳን የእመብርሃንን ቸርነት ወንድማችን ዘማሪ ይትባረክ ሲመሰክር በእውነት እንባ ነው የመጣብኝ። ከመጣብህ ክፉ አደጋ እመብርሃን እንኳን አዳነች፣ እንኳን አተረፈች። ምናልባትም 10 15 ቀናትም ቢሆን የእግዚአብሔር ማዳንና ቸርነት መነገር መቻል ስላለበት ነው። የትም ቦታ ቢጠራ ከነባለቤቱ ሲስተር ህይወት ጋር አብሮ የሚመጣ፣ ምናልባትም ሁለቱንም ዘማሪያን ላትጋብዟቸው ትችላላችሁ። ሲስተርን ብትጋብዟቸው ይትባረክ አገልግሎት ለምን ይቅርብኝ ብሎ የሚመጣ ነው። ይትባረክን ብትጋብዙት ሲስተር እኔም እኮ መባረክ ፈልጋለሁ ብላ የምትመጣ ለአገልግሎት የተፋጠኑ እህት ወንድሞች ናቸውና ከዚህ ክፉ አደጋ እንኳን አዳናችሁ ማለት ፈልጋለሁ። በዛ ስሜት ውስጥ ሆነው ያንን አገልግሎት ያገለገለበትን ተንቀሳቃሽ ምስል ነው የማሳያችሁ። በእንባ የታጀበ ዝማሬ ተመልከቱት።
የእናትነት ሕይወቴ ቆይታ ነበረ ተነጥቆ በሽታ ሰንሰለቴ ከእጄ ተመለሰ። ልጅሽ ጣፈጠ። ኪዳነ ምሕረት፣ ኪዳነ ምሕረት፣ ኪዳነ ምሕረት።
እንግዲህ ወንድማችን ይትቤ በጣም ጠንካራ እንደሆንክ አውቃለሁ። ስነ ልቦና ግን ከበድ ይላል። ከዛ ደግሞ መብርሃን እንግዲህ ታበርታ ታጽና ነው የምለው። ለምስክርነት ስለቆምክም ከልብ እናመሰግናለን። ወደ ሌላ ጉዳያችን እናምራ። ተከታዩን ምስል ላሳያችሁና እስቲ ልመለስ። ፍራንክ ነው የምትሉት፣ prank ነው የምትሉት፣ እንደው አደብ የሚያስይዘው ሰው አጣ ማለት ነው በሀገራችን። አንዳንዱን ሳናስበው ሰው ላይ የምንጫወትባቸው ነገሮች እድሜንና ሃይማኖትን ያማከለ ሳይሆን አያለሁ። አንዳንዴ ደግሞ በእድሜም ከፍ ብላችሁ እዚህ ምድር ላይ ኖራችሁ ዘመናችሁ በምንም ያላለፈ እንደሆነ የምታሳዩን የዘመን ማሳያ ሰዎች፣ እረ እባካችሁ ስለ ልጆች ስትሉ ተዉ። ማለቴ ከዚህ በታች ቃሉን ተጠቅሜ ልጠራ እፈልግና እናንተ በሆናችሁበት መንገድ እኔ መሆን ስለማይጠበቅብኝ ነው። ምን አይነት ትውልድ ነው እየፈጠረን ያለው? ተከታዩን ቪዲዮ ተመልከቱት። እየቀለደ ያለው አባት ነው ወይስ ልጅ ነው? ወይስ ልጅና አባት ተባብሮ ነው እየቀለዱ ያሉት? እስቲ እዩዋቸው እባካችሁ።
I don't want peace. I want problems always.
Hello.
አሁን ሁለት ነገሮችን እንመልከት። አንድ ልጅ አንድ አባት ላይ ካርቶንን ያጠልቃል። አንድ ሰው ደግሞ ቆሞ ይመለከታል። የዚህ ተንቀሳቃሽ ምስል ሊነግረን የሚችለው ነገር ይሄ ነው። ሶስት ሰዎችን ከፊት ለፊት ያመጣል። ሶስቱንም በተራ መልኩ ውስጥ እንመልከት። አራተኛዋ እህታችን እንስት አለች። አንድ ግራ የገባኝ ነገር እኚህ አራት ሰዎች ተባብረው ከሆነ ይህንን ድራማ የሰሩት ትውልድን ለመግደል ምን ያህል ተባባሪ ሰዎች እንደሆንን የሚያሳየን አንድ። ሁለተኛ ካርቶኑን የሚያደርገው ልጅና ካርቶኑ የሚደረግባቸው አባት ተግባብተው ከሆነም የሚሰሩበት ማፈሪያነት ነው። ሌላ ልለው አልችልም። ሶስተኛ እኚህ አባት በእድሜ ሸምግለው እርጅና ተጭኗቸው አንድ ጉዳይን ለማሳካት ቆመው እየጠበቁ ያ የዘመን ባለጌ ልጅ ካርቶኑን አምጥቶ ሲጭንባቸው ቆሞ የሚያየው ትውልድ ተው ማለት ካልቻለ ትላንት የኔና የእናንተን አስተዳደግ የሚሽር ትውልድ ላይ ነን ማለት ነው። ምናልባትም እኔ ካለሁበት መኖሪያ ቤት እስከ ሰፈሪ አደባባይ ድረስ ቤተሰብ ብቻ ሳይሆን ማህበረሰቤ ያቀኛል። ስሳሳት ይቆነጥጠኛል፣ ሳጠፋ ተው ይለኛል። ስራብ የሚያበላኝ እልፍ ማህበረሰብ የነበረበት ነበር። አንዱ አንዱን ቆንጥጦ it's okay መቆንጠጥ አይደለም ተው at least እኚህ አባት ናቸው ማለት የሚችል ወጣት ጎረምሳ አጠገቡ ቆሟል። በራሷ ህይወት ላይ ያለችው ደግሞ እየተራመደች ያለች እህትም አለች። ምናልባት ሴት ስለሆነች ፈርታ ይሆን ይሆናል ብለን እንለፈው። ምናልባት የሚደርሰው ጫና ትልቅ ስላልሆነ ሶስቱ ወንዶች ላይ ግን እናጠንጥን። ምክንያቱም ድራማ አይደለም ብዬ እንዳስብ ያደረገኝ ካርቶን ካደረገባቸው እኚህ አባት ላይ በመጀመሪያ በድንጋጤ መልኩ ሊሄዱ የሚችል እላያቸው ላይ ያለውን ካርቶን ማራገፍ ነው። ከነ ካርቶኑ ሲሄዱ ግን ምናልባት ለተቀልድ የተዘጋጁ የሆኑ አባት እንዳይሆኑ ብዬ ሰጋው። አሁን በየትም መልኩ እንየው፣ ምን አይነት ዝቅጠት ላይ ነው ያየነው? ምን አይነት ዝቅጠት ላይ ነው የደረስነው? እኚህ አባት አስበውትም ካልሆነ ልጅ ምን አይነት ድፍረት ቢኖረው ነው? ምን አይነት የሞራል ድክመት ውስጥ ቢገባ ነው አባት ላይ እጁን ለማንሳት የተነሳው? አባትም አውቀው ከሆነ የእሳቸውን ዘመን ረስተው የዚህን ዘመን ዘልዛላ አንድ ትውልድ ጋር የተባበሩት ለምንድን ነው ብለን እንድንጠይቅ ያስገድደናል። ገንዘብ ማንነታችንን አሳልፎ እየሸጠ ነው። ዝና ከነበረን ማንነት ጋር እያጋጨን ነው። ወዴት እየሄድን ነው? እሺ እንደነዚህ አይነት ነቹን ለማድረቅ እኮ ሀገር መንግስት የሚባል ነገር አላት። ህግ አስከባሪውን እንቶ at least ባህልና ቱሪዝም የሚባል መስሪያ ቤት አለ። ምንድን ነው እየሰራ ያለው ባህል ላይ? ይሄ የኛ culture ነው። አንዱ እኮ ባህላችን ታላቅህን አክብር ነው። ምናልባት ህግ ሆኖ ከቤተ ክርስቲያን አልወጣ ከሆነ እንድናቀው ህገ መንግስቱ ላይ ተጽፎ ካልሆነ ባልተጻፈ ህግ የምናምነው ይሄ ነው አይደል? ለታላላቆቻችን መታዘዝ ባልተጻፈ ህግ። እንደነዚህ አይነት ባህሎች ተሸርሽረው መጤ ባህሎች ሲወሩን ሚኒስትር የተባሉት አካላቶች ምንድን ነው ሰኔ መጨረሻ ላይ ሪፖርት የምታደርጉት? ምን ሰርታችሁ ነው በጀት የምትዘጉት? ምን ልትሰሩ ነው በጀት የምትከፍቱት? ስለምን ሲባል ነው አንድ ከተማ ሀገር የሚያክል መሬት ወራችሁ ሚኒስቴር መስሪያ ቤት ተብሎ የሚተከለው? የትኛውን ባህል ልታሳዩን ነው? ነው ወይስ ባህሉን ዘንግታችሁ እንዲህ አይነት ክፉ ነገርን ከተላማመድን በኋላ ቱሪዝም ብላችሁ ልታስጎበኙን ነው? በዓለም ወራዳ ማህበረሰብ ያለበት ብላችሁ ልታስጎበኙን ነው? ባህልን ትታችሁት ወደ ቱሪዝም ልትዞሩ ነው? ኧረ እባካችሁ የሚመለከታችሁ የመንግስት ተቋማት፣ እባካችሁ የህግ አካላት እንደነዚህ አይነት ዝርክርኮችን ምን አለበት 40 ቀን ብታስሩልን። ስለመናገር ነፃነትን ምናልባት ሀገሪትን ወደ አንድ ሊያራምድ የሚችሉ ሰዎችን ወደ እስር ቤት ከማጎር ባህልን ስርዓትን የሚጻረሩትን እነዚህን አሳዳችሁ ብትይዙልን ምን አለበት? እባካችሁ እንደው ገለል ብታደርጉልን፣ እናት አባቶቻችን ቢከበሩ፣ ሴቶቻችን እንትን ቢሉ፣ እናትነት ክብር እያጣ፣ ሽምግልና ዋጋ እያጣ፣ አባትነት ምንም ጥግ ላይ እየቆመ የት ነው የምንሄደው? እሺ ነገ ወደዛ ነው እየሄድን ያለ ነው። እኛ የማንከበርባት ሀገር ልትሆን ነው፣ እናንተ የማትከበሩባት። በዚህ ደረጃ መውረዳችን በጣም ያሳዝነኛል። እግዚአብሔር ከሁላችን ጋር ይሁን።
ወደ ሌላኛው ቪዲዮ ልውሰዳችሁ። አሁንም እርስ በርስ የሚያባሉንን አካላት እባካችሁ የህግ አካላት ቀድማችሁ አስቁሙልን። እንዲህ ክፉ ሀሳቦች ከአንድ ሰው ሄዶ ነው ሁለትና ሶስት ጋር ሄደው የሚዛመቱት። ዛሬም የክርስትናውን እምነት ተከታይና የእስልምናውን እምነት ተከታይ ለማባላት የሚጥሩ ግለሰቦች እየተፈለፈሉ ነው። ግለሰቦች ቡድንና ስብስብ ከመሆናቸው በፊት ይሄን ቪዲዮ ይድረሳችሁ፣ ተመልከቱት። ይሄንን ወሮበላ የሚለውን።
አሰላሙ አለይኩም ወራህመቱላሂ በረካቱ። ይህ የምትመለከቱት በስልጤ ዞን ላይ በጦራ ከተማ ሊሰራ የታሰበው የኦርቶዶክሳውያን አጸደ ሕፃናት ትምህርት ቤት ነው ማለት ነው። እንደሚታወቀው በስልጤ ዞን ላይ ጴንጤውና ኦርቶዶክሱ አንድ ላይ ተቀናጅተው ኩፍርን ለማስፋፋት እየተሯሯጡ ይገኛሉ ማለት ነው። ጴንጤው በዚህ በኩል ዘይትና ስኳርን በመስጠት የተቸገሩትን በመርዳት ሰዎችን ወደ ኩፍር ሲጠራ፣ ጴንጤው ኦርቶዶክሱም ደግሞ በዛ በኩል ብዙ በጀቶችን በጅቶ ትምህርት ቤቶችን በማሰራት፣ በመቀጠል ቤቶችን በማሳደስ፣ እንደዛው ደግሞ በዛ ቢያቅተው እንኳን ሲር በማሰራት ህዝቡን ለማክፈር እየተሯሯጡ ይገኛሉ ማለት ነው። ለምን ከተባለ ትምህርታቸውን በግልጽ ማስተማር ስለማይችሉ። ምን እሱ ብቻ አዲስ እንጂል በማለት ኢየሱስ የሚለውን ኢሳ በማለት ህዝቡን ለማጭበርበር፣ አብ የሚለውን አላህ በማለት በማጭበርበር ህዝቡን ለማታለል እየሞከሩ ይገኛሉ ማለት ነው። ለምን ከተባለ ትምህርታቸውን በግልጽ ቋንቋ አስተምረው ሰዎችን መውሰድ አይችሉም። ስላሴን ከመጽሐፍ ቅዱስ አስተምረው ሰዎችን መጥራት አይችሉም። የኢየሱስ ክርስቶስን አምላክነት ከመጽሐፍ ቅዱስ አስረድተው ማስተማር ስለማይችሉ፣ ህዝቡን መጥራት ስለማይችሉ በዚህ በማጭበርበር እየተንቀሳቀሱ ይገኛሉ ማለት ነው። በየቦታው የስልጤ ልጆች በአዲስ አበባ ላይ ብንመለከት መርካቶን በጣም የሚያንቀሳቅሰው የስልጤ ልጆች ናቸው። ነገር ግን አገራቸው ላይ አንድ አጸደ ህፃናት ትምህርት ቤት አልተሰራም። በመቀጠል ሌሎችም ቦታዎች ላይ ትልልቅ ቦታዎች ላይ እየሰሩ ያሉት የስልጤ ልጆች ናቸው። ነገር ግን አገራቸው ላይ አንድም ትምህርት ቤት መስራት አልቻሉም። ነገር ግን ትምህርት ቤታቸው ያለው አገራቸው ላይ እንዳለ የኩፍርና በመቀጠል ካፊሮች ናቸው የሚያስተምሩት። እነዚህ ህፃናቶች በካፊርና በኩፍር ትምህርት ቤት የተማሩ ልጆች ነገ ላይ ዲናቸው ላይ ጠንከር ለማለታቸው ራሱ ምንም ማረጋገጫ የለንም። ስለዚህ በተቻለ የስልጤ ዞን ልጆች በየቦታው ያላችሁ አገራችሁ ላይ እየገባችሁ እየተደራጃችሁ ትምህርት ቤቶችን በመስራት ህዝቡን ከኩፍር መታደግ ይቻላል። ህፃናቶችንም እንደዛው ከኩፍር መታደግ ይቻላል። ምክንያቱም ዛሬ ህፃን ፋቲያን እየቀራ ነው እንጂ መማር ያለበት፣ አሊፍን እየቀራ ነው እንጂ መማር ያለበት በስመአብ እያለ መማር የለበትም። ምክንያቱም በስመአብ እያለ ከተማረ ይህ ልጅ ነገ ላይ ለዲኑ አደጋ ስለሆነ ማለት ነው። በተቻላችሁ የስልጤ ልጆች በየቦታው ላይ ያላችሁ ተደራጅታችሁ በየቦታው ትምህርት ቤቶች እንዲሰሩና የሙስሊም ትምህርት ቤቶች እንዲሰራ ለማድረግ እንድታደርጉ በአላህ ስም እጠይቃለሁ። ቪዲዮውን share አድርጉ። ወሰላሙ አለይኩም ወራህመቱላሂ።
እንግዲህ እንደምትመለከቱት ነው ክርስትና ላይ ነው የተነሳው። ጴንጤና ኦርቶዶክሱንም አንድ አድርገውታልና ጴንጤው ዘይትና ስኳር በመስጠት ብሏል። It's okay። ቤት ውስጥ ሰው ስላላችሁ እናንተ ትናገራላችሁ በዛው። አሁን እውነት ለመናገር ቤተክርስቲያን በጀት መድባ አንድ አጸደ ሕፃናት እዛ አካባቢ ላለው ማህበረሰብ ቢሰራ ቆርቁሮ እንዴት ሰው ድንቁርናን ይወዳል? እንዴት ትምህርት ቤት የእውቀት በርን አቆመ ተብሎ እንትን ይባላል፣ ያብዳል? እዴ ይህቺ ቤተክርስቲያን እኮ ስለ አንድ ምንድነው እሱ አጸደ ሕፃናት ሳይሆን እኮ አንተ እንድትናገርበት አፈን የፈታህበት ወይም ተምሬበታለሁ የምትለውን ፊደል የቀረጸች ቤተክርስቲያን እኮ ናት። ይሄ የእስልምና እምነት ተከታዮች ሀሳብ እንዳልሆነ በደንብ ነው የሚገባኝ። ከዚህ በፊት ስልጤ አካባቢም የተደረገውን ነገር የምታውቁት ናቸው። እንደዚህ በግለሰብ የተነሱ አነሳሾች ቤተክርስቲያንን ሲያቃጥሉ መልሰን ስንሰራት ኖረናል። አይደለም ቤተክርስቲያን ቤት በጅታ ሌላ ነገር ልታድርግ ይቅርና በጅታ የሰራችሁን ስታቃጥሉት እንኳን ለመስራትም ቤተክርስቲያን ሳይሆን ምዕመኖቿ ናቸው የሚያዋጡት። እመኑኝ፣ እንዲህ አይነት ሀሳቦች አድገው ችግር ከመፍጠራቸው በፊት ስልጤ አካባቢ ያላችሁ እህት ወንድሞቻችሁንም ራሳችንንም ጠብቁ። በእንዲህ ክፋት የተሞሉ ሰዎች አጠገባችሁ ያሉ ካሉ ሙስሊም እህት ወንድሞቻችሁም ጋር ህብረታችሁን አትለዩ። ስልጤ አካባቢ ያላችሁ እንክርዳድ የትም ቦታ አለ። ተዉ፣ እንዲህ አይነት ነገር አግባብ አይደለም የሚሉ ስልጤ ውስጥም አሉ። የእስልምና እምነት ተከታይ እህት ወንድሞቻችን ሀሳብ አይደለም። እንዲህ አይነት ክፉ ሀሳብን የሚዘሩ በእስልምና እምነት ተከታዮች ብቻ ሳይሆን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያኖች ውስጥም አሉ። እንደነዚህ አይነቱን አይወክሉንም። ደርሰው ጠበቃ ለሚሆን የሚሞክሩ ጦርነት ጋብ ሲል እንትን ምንድነው እሱ ማራገብን የሚወዱ እነዚህን አንፈልግም ልንል ነው የሚገባው። የመንግስት አካላት እባካችሁ ቀድማችሁ ፈጥናችሁ በእንዲህ አይነቱ ግለሰብ ላይ እርምጃ ልትወስዱ ይገባል። ህዝብን ህዝብ ከህዝብ ለማባላት በእርግጠኝነት ይሄ ግንባታ ፈቃድ ቢጀመር እንኳን ሲጀመር ከመንግስት አካል እውቅና የተሰጠው ፈቃድ ነው እንጂ ዝም ብሎ የሚሰራ አይደለም። የመንግስትንም አስተዳደር ቆም ብሎ ሊያቆሙ የሚፈልጉ ወደኋላ የቀሩ ሰዎች ናቸውና እነዚህ ሰዎች ሳይራመዱ ባሉበት ቦታ እንዲቆሙ እባካችሁ አድርጓቸውና የሚመጣውን መከራ ታገሱልን። ወደ ሌላኛው ቪዲዮ ላምራችሁ። እኔ እኮ ገራ ግብ ይቺ ልጅ እስቲ ተከታተሏትና ዳግም መልሰን እንመጣለን። አንዳንዴ ይሄ እዚህ የህይወት ልምድ ነው የህይወት ኮርስ እንሰጣለን ብለው ሳይነቃቁ አነቃቂ ንግግርን እናስተምራለን የሚሉ አካላት ሰውን በምናብ እያሳበዱ ነው። የዛ ውጤት የሆነች አንድ ወጣት አለች፣ ተመልከቷት።
Class ኡን መሳተፍ ስለፈለግኩኝ ካርድ የለኝም። So call me back ላኩኝ ጓደኛዬ ጋር። ከዛ ደወለችልኝና ካርድ ላኪልኝ አልኳት ማለት ነውና 20 ብር ካርድ ላከችልኝ። እዛ እሱን ካርድ ይዤ ሄጄ እኛ ሰፈር ምግባባት ባለ ሱቅ ነበረች። እሱን ካርድ ሄጄ ሸጥኩላት ማለት ነው። Transfer አደረግኩላት። እሷ ደግሞ cash 20 ብር ሰጠችኝ። So ያችን 20 ብር ይዤ በ10 ብሩ መጣሁበት፣ በ10 ብሩ ደግሞ ተመለስኩበት ማለት ነውና እዚህ situation ላይ ያለሁኝ ነበር ዳዊት ድሪምስ እመንና ይታይሃል ሲል ቁጭ ብዬ ሰማሁት። ልክ እሱን የሰማሁበት ሰዓት ላይ ምን ማድረግ ጀመርኩኝ? በህልም ካርዴ ላይና green sheet ኤ ላይ በየቀኑ ጠዋት ማታ ጠዋት ማታ መጻፍ ጀመርኩኝ። Mastermind group ም ነበረን የዛን ጊዜ። ከነሱ ጋርም ደግሞ mastermind ስናደርግ more push ያደርጉኝ ነበር። በየሳምንቱ ስንገናኝ ምን ደረስሽ ምናምን እያሉ more update እንደራረግ ነበር እርስ በርስ ማለት ነው። ብሩ ሳይኖር ለደላላ ነግሬ ጨርሻለሁ። እንግዲህ ቤት ፈልጉልኝ ብዬ ማለት ነው። ብሩ የለም ግን በቃ already ለደላላ ነግሬ ያለው even የታክሲ ብር የለኝም። ግን እንደምንም ሄዳለሁኝ፣ አየዋለሁ። ልክ ብር እንዳለው ሰው ነው የምነጋገረው የምደራደረው። አይ ይሄኛውን ዋጋ ቀንሱልኝ፣ አይ እንደዚህ ቦታው አልተመቸኝም፣ አንደኛ ፎቅ ላይ፣ አይ እዚህ ጋር አልፈልግም። Like ብር እንዳለው ሰው ነው act የማደርገውና አንድ class ም አለ ዳዊት ድሪምስ ጋር የምንማረው act as if የሚባል፣ ልክ እንዳለው እንደሆነ ሰው act አድርግ ይላል ዴቭ እና act
የምናቡ ዓለም ቅዠት እኔ ዳዊት ድሪምስ ሳይኖር እንዳለ አስብ ከሚል ባለህ ነገር ጀምር ቢል ምን አለበት? ከማመን፣ ፈጣሪን ከማመን፣ ከዛ የሰራው ይባረካል ከሚል ለምንድን ነው የማይጀምረው? ከምናብ የምናብ ሰዎች መጨረሻ የንግድ ባንክን account የተቀራመቱ ናቸው። የምናብ ምንም ሌላ ነገር እንዲኖር አስብ ተብሎ የተቀኘ ቀዳዳ ተጠቅመ ሀገርህን ዝረፍ ነው፣ ሌላ ነገር እኮ አይደለም። ይቺ ልጅ ንግግሮቿን እስኪ በደንብ እንተንት ነው። 20 ብር አልነበረኝም ጓደኛዬ ጋር ደወልኩ አለች። Call me back አረኩላት whatever ምናምን አላቅም። ጓደኛዋ 20 ብር ላከችላት። ከዛ ለባለ ሱቋ 20 ብር ሸጠችላት። 10 ብሩን ካርድ ገዛችበት ወይም ደግሞ 10 ብሩን ትራንስፖርት አመጣች። ከዛ በገዛችው 10 ብር ደላላ ጋር ደወለች። ከዚህ ይጀምራል። እስቲ ያስቡት፣ እሷ ለማግኘት ብር ሳይኖራት ደላላውን አንከራተዋለች። ራስ ወዳድነት እዚህ ጋር ይጀምራል። አይታችሁታል። እሷ ከጓደኛዋ 20 ብር ለምናም ቢሆን ያንን 20 ብር ተቀበለችና ለባለ ሱቅ 20 ብር ሸጣ 10 ብሩን ካርድ ሞላችበት፣ 10 ብሩን ታክሲ ተመለሰችበት። ልብ በሉ። ከዛ ለባለ ላዳው ነገረችው። ባለ ላዳው ልጅ ይኖረዋል፣ ኪራይ ቤት ይኖረዋል፣ ባለቤት ይኖረዋል፣ ሰርቶ አዳሪ ነው። ምናልባት ምንም በሌለበት ስታንከራር ተውላለች። የዚህ ትምህርት ውጤት አንተ አግኝ እንጂ መግደል ያለብን ገለ እለፍ ነው አይደለም ትምህርቱ። የሚገባው ለሌላ ካልሰጠህ ሌላ ነገር አይደለም። ሳይኖርህ እመን። ከዛስ ሁሌ ጽፈዋለሁ እኔ ዳዊት ድሪምስ ጋር ከፍላችሁ የተማራችሁበትን መነሻ ለምንድን ነው የማታደርጉት? ምንድን ይላሉ? 10 የፍቅር ጥበብ ነው የፍቅር መንገዶች የሚሉ መጽሐፍ የሚጽፉ ጸሐፊዎች አሉ። አንዱንም የፍቅር መንገድ ያልሄዱ ሰዎች ናቸው በመጀመሪያ። ሁለተኛ ደግሞ የሚጽፉት 10 የፍቅር መንገድ የሚሉት መጽሐፍ ሴቷም ታገኘዋለች፣ ወንዱም ያገኘዋል። ወንዱ አንብቦ ተራውን ይዞ ቁጥር 1 ላይ ሲል እሷ ቁጥር 2 ላይ ደርሳለች። በቃ አራዳ ላራዳ ነው ምን አይሸዋወድ ተነቃቅቶ ይቀመጣል። ልክ እንደዛ 10 የእድገት መንገድ የሚጽፉ ሰዎች አንዱንም የእድገት መንገድ አልሄዱም። ይልቁንም የሚያድጉት በምን እንደሆነ ታውቃላችሁ? 10 የእድገት መንገድ ብለው እናንተ በምትገዙት የሚያድጉበት አንዱን ጀመሩት ማለት ነው። እኔ እንዲህ አይነት ከንቱ ቅዠትና ህልሞች የት ሊያደርሱን እንደሚችሉ አላውቅም። እሺ ሁሉም ሳይኖረው ማለም ጀመረ። የትኛው ኖሮ እንዲጀምር የትኛውን ነው ያስተማር ነው? የትኛው ትውልድ ነው የሰራ ነው? እኔ አንዳንዴ ስቃለሁ፣ አንዳንዴ አፍራለሁ። እንዲህ አይነት ትምህርቶች ከዛ ይልቅ ምንም ጥርጥር የለውም። ደስ የሚለኝ በዳዊት ድሪምስ ላይ ህልማቸውን የሚያጋሩ ሰዎች አሉ። ያለፉበትን ውጣ ውረድ አንዳንዱ የተቀባባ እንደሆነ ብናቅም፣ አንዳንዱ ደግሞ የሌላቸው ማዕረግ አምጥተው የዘረገፉም እንዳሉ የምናውቀው። ኧረ ተው ተው ብለን እንደው ሰው ያፍርባችኋል ብለን እናንተ ሳትሸማቀቁ ታሪክ የነገራችሁን ሰዎች የተሸማቀቅንባችሁ አለን እኛ ያሸማቀቃችሁ። በዛው ልክም ደግሞ የመጡበትን መንገድ፣ የእምነታቸውን ጽናት፣ የስራቸውን ውጤት ያካፈሉን ሰዎች የሚቀርብበት መንገድ ይበል የሚያሰኝ ነው። ቀጥሉት፣ ሰናይ ነው። ከዛ ውጪ ግን የምናብ ዓለም ትምህርት ሳይኖር አለኝ ሳያድጉ አድግ ያለው ይሄ ሀገርን ያጠፋል። የዚህ የአስተሳሰብ በዚህ በሐሰተኛ ፕሮቴስታንቱ መምህራን የምናየው ነው። ሳይድኑ ትድናለህ ይላሉ። አልዳኑም እኮ እነዚህ ሰዎች አልዳኑ። ሁሉ ነገር አይቅርብኝ። እነዚህ ሐሰተኛ አጥማቂያን እንትን ምንድን ነው ሐሰተኛ ፓስተሮች አሁን ደግሞ ሁሉ አይቅርብኝ ብለው ማጥመቅ ጀምሯል። በጣም እኮ ይገርማል። ያጠመቁት ሰው ሲወጣ ደግሞ እንዳይበርደው መሰለኝ ፎጣ ማዘጋጀት ጀምሯል። ሁሉ አይቅርብኝ። ለምንድን ነው በሁሉ ሆኖ መምሰል ይፈልጋሉ? እኔ ለማጥመቅስ ራሱ ስልጣን የሰጣቸው ማን ነው? ሊቀ ካህን አያስፈልግም ብለው የሚከራከሩ ናቸው። በምድር ብዙ ነገሮቹን ከመጣን ከዛ የሚተናነስብኝ አይደለም፣ ከሐሰተኛ አስተምሮ የሚተናነስብኝ አይደለም። አንድ አዳራሽ ይሰበሰብና ቦርጭ ላጥፋልህ የምትል እንትናለች፣ ፀጉሯን ሳታበቅል ራሷ ዊግ እየተጠቀመች ፓስተር ተብላለች። የራሷን ፀጉር ማብቀል ያልቻለች የሰው ቦርጭ ሲቀልጥ በእግዚአብሔር ስም ቃል አውጥቻለሁ ቦርጭ አውጣ ብላ የምትቀልድ ሴት እየተመለከትን ባለንበት ከዛ የሚተናነስልኝ አይደለም። እኔ ወጣቶቻችንን የመግደል ቢኖር እንኳን እኔ ከጥንቆላ የተናነሰ የሚመጣ አይመስለኝም። ሰርተህ ጥረህ ግረህ ብላ የሚል አምላካዊ ቃልን ያሟላ አይደለም። ተሰውሮ ወይም ደግሞ እንትን የሚመጣ ነገር ጤና አይመስለኝም። እኔ ትውልድ የምንገድል ነው የሚመስለኝ፣ ትውልድ የምናሳጣ ነው የሚመስለኝ። ስራ ተበደር፣ it's okay፣ ጥሩ ስራ ይጨመርልሃል። የሚያስተምር የለም። ለምን ከዛ እንደጠፋን አላውቅም። ወደ ሌላኛው ቪዲዮአችን እናምራ። ወደ መጨረሻ ቪዲዮቻችን እየተቃረብን ነው። ከዛ በፊት ግን እስቲ የተዋህዶ ልጆች አንድ ጥያቄ ልጠይቃችሁ። ክቡራን ተመልካቾቻችን፣ በነገራችን ላይ ይሄ ፖለቲከኞች ውጡ ከዚህ፣ ይሄ በተለይ ካድሬዎች ውጡ፣ ይሄ ተቃዋሚ ነን የምትሉ እንደዛ አይደለም። እኛ ይሄ መቃወም የመደገፍ የ political ሰዎችን መድረክ ማራመድ አንፈልግም። ከምንም በላይ ደግሞ ከምንም በላይ ለተዋህዶ ክፉ ሀሳብ ያላችሁ ሰዎች ውጡ። ይሄ እናንተን አይመለከትም። የምትሰጧቸው አንዳንድ comment ኦች እባካችሁ አትድከሙ፣ ፍራንካችሁ አይለቅ፣ ውጡ፣ አንፈልጋችሁ። ምንም እኛ የተዋህዶ ልጆች ኢትዮጵያውያን ብቻ ብታዩን ይበቃናል። ኢትዮጵያውያንነት ከሙስሊም የሚመለከቱን እህት ወንድሞቻችን አሉ፣ እውነትን እውነት የሚወዱ። ከፕሮቴስታንት የሚያዩን እህት ወንድሞቻችን አሉ፣ ከካቶሊኩ ኢትዮጵያውያን፣ ኤርትራውያን ከልብ እናመሰግናለን። እውነትን ብቻ የምትወዱ። ከዛ ውጪ በዚህ በአጥባቂነት ሌላው ይቅር፣ በተዋህዶ ቤት ውስጥ መሆነኛ አክራሪነትን አንፈልግም። ማንም ጥብቅና እንዲቆምላት አትፈልግም ተዋህዶ። በተለይ ቤተክርስቲያን ለማናችንም ጠበቃ ትቆማለች እንጂ እኛ እውነትን መልክ ሳንሰጣት እውነት፣ ውሸትን ውሸት ማለት ነው የምንፈልገው። ከዛ ውጪ እናንተ የምትወዱትን ስለወደድን የምትወዱን፣ እናንተ የማትወዱትን ስንነካ የምትጠሉን፣ በፍጹም እንደዛ አይነት ነገር የለብንም። ምንም ችግር የለም። እውነትን እውነት ብለን መናገር ነው የምንፈልገው። እውነት የምትፈልጉ ሰዎች ብቻ ነው ከኛ ጋር እንድትቆዩ የምንፈልገው እንጂ በደጋፊነት ወይም በአጀብ የትም ድረስ ስለማያስኬደን እሱን አንፈልግም። አንድ ጥያቄ ልጠይቃችሁ። ወደ ቤተ ክርስቲያን ስትሄዱ በቅዳሴ ሰዓት፣ በተለይ በግዚዮታ ሰዓት ምንድን ነው የምታስታውሱት? የኔን ንገረኝ ካላችሁ ትርምስ ነው። እንደውም በተለይ እንደውም ቤተ መቅደሱ okay፣ ከቤተ መቅደሱ ውጪ ግቢው ይሻላል እንጂ ከግቢው ውጪ ያለው ንግድ፣ ይሄ እዚህ ጋር ቄጤማው ይሸጣል፣ እዚህ ጋር ሳሩ ይሸጣል፣ እዚህ ጋር ዕጣኑ ይሸጣል፣ ምንም አይሸጣል። ፖፖና ጆክም ሁሉ ይሸጣል አይደል? አሁን ከዛም አልፎ እማይ በቃ የሆነ የገበያ ቦታ ነው የሚመስለኝ የቤተ ክርስቲያን። እኔ በቅርቡ ወደዚህ ወደ እንግዲህ እስራኤል ሄጅ ያለውና ወደ ጎልጎታ በሚካሄድበት ጊዜ በግራም በቀኝም ገበያ ነው ያለው። ገበያውን አልፈን ነው ጎልጎታ የምንገባው። ያ ዘመናዊ ነው። እዚህ ጋር ግን መሬት ተነጥፎም ቢሆን ቅዳሴው እየተቀደሰ ትልቅ ማህተብን አንጠልጥሏል ነጋዴው፣ ትልቅ ማህተብን አንጠብጥበዋል ገዢው። ገበያ ላይ ነው። የክርስቶስን ቤት ተትቶ ንግድ ላይ ነው የመጣው።
ተከታዩ ቪዲዮ ግን እንዴት ልቤን እንደማረከው ላሳያችሁ። እስቲ ተመልከቱ።
መንገዴን አቅናው መንገዴን አንተ።
እጅግ በጣም የሚያስገርም፣ በጣም የሚያስገርም፣ እንዲህ አይነቱን ስሜት ብዙ ጊዜ የማየው ከግዚዮታ ይልቅ በተለይም ከተማ ላይ አይታሰብም። ወደ ገጠር አሐዱ አብ ሲባል at least ሰው በያለበት ልክ የዜግነት ክብር እየተባለ ባንዲራ እንደሚወርደው ቀጥ ብሎ ያንን ሰዓትና ጊዜ የሚያሳልፍ እልፍ ምዕመን አለ። በከተማ ደግሞ እንደዚህ ሳይ ደስ አለ። እንዲህ አይነት ጽናቶችን የምናየው ብዙ ጊዜ ከፊት እንግዲህ በጣም የምንወደው የምንሳሳው የፍልሰታ ጾም ነው። የፍልሰታ ጾም በተለይ የእህቶቻችንን፣ የእናቶቻችንን፣ የአባቶቻችንን ጽናት የምናይበት ነው። ዶፍ እየዘነበ በቅዳሴ ሰዓት አልነቃነቅም የሚሉ ምዕመናኖችን የምታያቸው በጣም የእምነት ጥንካሬ ከሚታይባቸው አንዱ ነው። ያቺ የምትናፈቅ የፍልሰታ ጾም ብዙ ነገርን ታሳየናለች። ያንን አስታወሰችኝና በምዕመኑ በጣም ተደሰትኩ፣ ኮራው፣ ልቤ ደስ አለው። በጣም ጥሩ ነገር ተሰማኝና ለዛን ያቀረብኩላችሁ። ወደ ሌላኛው ቪዲዮ ላምራችሁ። እጅግ በጣም ተወዳጅ መምህር ናቸው። መምህር ኢዮብ ይመኑ በእድሜ በጤና በቤተክርስቲያን ያቆይልን። የሚናገሩት ነገር መሬት ጠብ አይደለም። ወንጌልን ይሰብካሉ። ሕይወታቸውም ደስ የሚያሰኝ ነው። ሲቀረቡም በራሱ እርግት ያሉ በመድረክ በአውደ ምሕረት የምናያቸው በመሬትም የምንመሰክርላቸው ነውና ስለ ጸሎት የሚነግሩን ነገር አለ። እንግዲህ ጀማሪ ጸሎተኛ ከሆንን በቃ ከባድ ነው። ልክ ጂም ቤት እንደሚገባ አዲስ ስፖርት ሰራተኛ ነጠላውም አይቀረንም፣ ማህተቡም አይቀረንም፣ ለልብስ ነጩ ልብስ አይቀረንም፣ ዳዊቱ ከነአቁፋዳው ምኑም ነገር እንትላለን፣ እናነባዋለን አናነበውም አላውቅም። ግን ስለ ጸሎት የሚነግሩን ነገር አለ። እስቲ እሱም ሙሉን ሰምተን
ችኋል ወገኖች። እኔ አስታውሳለሁ ገና ቤተ ክርስቲያን ሕይወት ስንጀምር ከወዳጆቼ ጋር ቅዳሴ ገብተን ለማስቀደስ ስንጀምር እስካሁን አፍራለሁ ሳስበው። ገና ቅዳሴው ሲጀመር እጆቻችንን ዘርግተን ማስቀደስ ጀመር። እየሰማችሁ? እንደውም ብፁዕ አቡነ ሕዝቅኤል መጽሐፍ መምህራችን ነበሩ። እዛ ቀን የማህሌት አይተውን ደግሞም እኮ እንንጠራራላችኋለን እነዚህ ልጆች ሊያረጉ ነው እንዴ እስኪሉን ድረስ ከፍ ከፍ ሁሉ ማለት ጀመር። የጀመርን ሰሞን ነዋ። አባቶች እኮ እንደሚሉት ነው፣ በልጅነቱ የመነኮሰ ሰልሞ ይሞታል እንደሚሉት አይነት እኮ ነው። ከዛስ ጥቂት እንደቆየን አፍታ እንደቆየን እጃችንን እያወረድን መቋሚያ መፈለግ ጀመርን። መቋሚያ ኃጢአት ነው እያልኩ አይደለም፣ እየሰማችሁ? ከዛስ ትንሽ እየቆየን ደግሞ ስግዱ ሲባል በዛው ማንኮራፋት ጀመር። ደግሞ እኛን አራያ እንዳታረጉ ለትምህርት ነው የምነግራችሁ። እየሰማችሁ ነው። ስንቀንስ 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 እኮ ነው እኔና እናንተ የምንኖረው። የቀድሞ ፍቅራችን እየቀዘቀዘ፣ የቀድሞ ትጋታችን እየጠፋ፣ ማህሌት የሚያድሩት አልጋ ላይ እያንቀላፉ፣ የወለዱት በጊዜ ወሊድ ብቻ ሳይሆን ከጊዜ ወሊድ በኋላም እየዛሉ፣ ወገኖቼ ብዙ ነገርን እየቀነስን እንመጣለን። በአቅም መጸለይን አልጀመርንም። በአቅማችን መጸለይ አቡነ ዘበሰማያት ከሆነ እሷን በደንብ አድርጎ መጸለይ፣ እሷን በደንብ አድርጎ ማጣጣም። እሳት ማቀጣጠል ተሰጣት አሉ ስራ። እሳት እያቀጣጠለች ያን ቀን እኮ ነው የገባችው አሉ። የሆነች እሳት መጣ ጥብስ አረገቻት አሉ። ምን አለች አሉ ሴትዮይቱ፣ እኛን ጻድቃን ጻድቃኑንማ እንዲህ ካቃጠለን እንዲያው በከተማ ገብርኤል አካባቢ ያሉትንማ እንዴት ሊያረጋቸው ነው አለች አሉ። ያን ቀን ገብታ እንደዚህ የለም ወገኖቼ፣ ቀስ በቀስ ኦርቶዶክሳውያን ከአቡነ ዘበሰማያት ጀምረው እጆቻቸውን ሲዘረጉ እሳት የተፉ እነ ማክሲሞስና ዲሞዲዎስ የሚባሉ አባቶች አሉ። አፋቸው እሳት እስኪተፋ እጆቻቸው እሳት እስኪያወጣ ድረስ የደረሱ፣ እስከ እሳትነት እስከ ከዊነ እሳት የደረሱ አባቶቻችን አሉ።
እየጸለዩ ከፍ ብለው አንድ ክንድ ከስንዝር ከፍ ያሉ አባቶች አሉ። እየጸለዩ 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 ቢያንስ ቢያንስ ግን ኦርቶዶክሳውያን እንደው የታዘዙትን የጸሎት ጊዜ አተዋቸው። በማለዳና በምሽት አቡነ ዘበሰማያት የቋሚ የለጓሚ የአራሽ የተኳሽ ጸሎት ማድረስ እንኳን ያቅተናል ኦርቶዶክሳውያን። ቢያንስ ቢያንስ ኦርቶዶክሳውያን እግዚአብሔር የሚፈልገው ተከታታይነት ያለው የማይቋረጥ ጸሎት እንዲሆን ነው። ወገኖቼ ስትጀምሩ ደካማ ጸሎት ሊሆን ይችላል። ስትጀምሩ የረከሰች ጸሎት ሊሆን ይችላል። ስትጀምሩ ማትሰሙ ሊመስላችሁ ይችላል። ግድ የለም፣ ግድ የለም። የረከሰ ጸሎት በመጸለይ ነው ወደ ንጹህ ጸሎት የሚደረሰው ኦርቶዶክሳውያን። ደካማ ጸሎት በመጀመር ነው ወደ ብርቱ ጸሎት የምንጓዘው። ከዜሮ በመጀመር ነው ከፍ የምንለው። ግን እንጀምረው ኦርቶዶክሳውያን። ለዚህ ዘመን መድህናችን ከጸሎት በቀር ምን አለ መሰላችሁ? ከጸሎት በቀር የሚድንበት እንዳለ የሚያስብ ሰው በሰይጣን የተታለለ ነው ይላል ማር ይስሐቅ። ከጸሎት በቀር መዳኛ የለንም ኦርቶዶክሳውያን። እግዚአብሔርን ከመጥራት በቀር መውጫ የለንም ኦርቶዶክሳውያን። በግልም በቤተ ክርስቲያንም እንደ ሀገርም ከጸሎት በቀር መትረፊያ የለንም። ከዚህ ውጭ ካሰብን በሰይጣን የተታለልነን የሚለው ለዚህ ነው። የረከሰች ቢመስላችሁም ጸልዩ ወገኖቼ። እደግመዋለሁ፣ ኃጢአት እየሰራን ቢሆን እንኳን ላለመጸለይ ማፈር የለብንም ኦርቶዶክሳውያን። እግዚአብሔርን ለማናገር መደበቅ የለብንም ኦርቶዶክሳውያን። ታመንም ቢሆን በመከራው በምንም ሁኔታ ውስጥ እንሆን፣ እንዲያውም አንድ ሊቅ ምን ይላል? መታመምህን ላለመጸለይ ምክንያት አታድርግ፣ ይልቁንም ይላል ለሕመምህ መድኃኒት የሚሆንህ ጸሎትህ ነው ይላል። አልጋ ላይም ወድቀህ ብትሆን ጸልየው። አልጋ ላይ ወድቀው እየጸለዩ የኤርሚያስን ሰቆቃው ኤርሚያስን እየደገመ እያነበበ አንድ እንባ በሚያነብበት መጽሐፍ ላይ አረፈ ይላል አንድ ታሪክ ሳነብ። አልገባውም ምን እንደሆነ። ለካ እጅግ ጽኑ እንባን የሚያለቅሰው የነቢዩ የኤርሚያስ እንባ ነበር የሚጸልይበት መጽሐፍ ላይ ያረፈው። ነቢዩ ኤርሚያስ አብሮት መጥቶ ለካ ያለቅስ ነበር በታመመው አልጋ ላይ ወድቆ። በታመማችሁበት አልጋ ላይ የሚመጡ ቅዱሳን አሉላችሁ። መታመማችሁን ምክንያት አድርጋችሁ ጸሎቴ ደካማና የረከሰች ናት ብላችሁ ላለመነጋገር ከእግዚአብሔር እንዳትርቁ ጸልዩ፣ ጸልዩ። ምንም እንኳን ከምትፈልጉት የህይወት ደረጃ፣ ንጹህ ህይወት ደረጃ፣ ንጹህ ጸሎት ደረጃ ባትደርሱም ጸሎትን ግን አታቁሙ። ስታቆሙ ትሞታላችሁ። ስታበቁ ይበቃል። ለዚህ ነው ሁል ጊዜ ሁል ጊዜ እንድንጸልይ ጌታችን በወንጌል በምሳሌ ታስታውሳላችሁ። ያችን ሴት ዘውትር መጸለይ ስለሚገባ አንድ ምሳሌ ነገራቸው ይላል። ባሏ የሞተባት አንዲት መበለት የሆነች ሴት ፍረድልኝ እያለች ዳኛውን ትዘበዝበው ነበር ይላል የሉቃስ ወንጌል ምዕራፍ 18 ቁጥር 1። በሞቴ ስሙኝ። ፍርድ ትፈልጋለች። ዳኛው አልፈርድ አላት። ወገኖቼ ከዚያስ ዘውትር እየሄደች መዘብዘብ መጨቅጨቅ ጀመረች። ከዕለታት አንድ ቀን ግን ዳኛው ምን አለ? እግዚአብሔርንም ባልፈራ ሰውንም ባላፍር ስለ ዝብዘባዋ ብዬ እፈርድላታለሁ አለ ይላል። በጨካኝ ልብ የመሰለው እግዚአብሔር የኔና የእናንተን የጭካኔ ልብ ለመግለጽ እንጂ እሱ ደግና ሩሩህ አምላክ ነው። ግን ምን እንደሆነ ታውቃላችሁ? ፈረደላት። ምንም የሌላት ብትሆን እንኳ አብዝታ እግዚአብሔርን በጸሎት በመጠየቋ እንደሚፈረድልን ሲያሳየን ተመልከቱ። ምንም የላት፣ ምንም የላት። የምትሰጠው ገንዘብ የላት፣ ደሃ ናት። የምትማርክበት ውበት የላት፣ አርጅታለች። የምታስፈራራባት ባል የለ፣ ሞቶባት። ግንስ ፈረደላት። ሁል ጊዜ ጠይቁት፣ ሁል።
ሁል ጊዜ አናግሩት፣ ሁል ጊዜ ደጅ ጥኑት። እግዚአብሔር እንደዚህ ዳኛ ጨካኝ አይደለም። ይፈርድላችኋል፣ ይደርስላችኋል። እንባ ከፈሰሳችሁ እንባችሁን ያብስላችኋል። ጉልበት ከካዳችሁ ያቆማችኋል። ከተሰበራችሁ ይጠግናችኋል። ከተሰነጠቃችሁ ይለስናችኋል። ካጣችሁ ይሞላላችኋል። ከጎደላችሁ ይሰፍርላችኋል። እየነቀነቀ እየጠቀጠቀ በእቅፋችሁ ያስታቅፋችኋል። ሰላም ካጣችሁ ሰላማችሁን ይመልስላችኋል። ግን ሳታቋርጡ ጸልዩ፣ በሁሉ አመስግኑ፣ ይህ የእግዚአብሔር በፈቃድ በኢየሱስ ክርስቶስ ነውና ይላል ቅዱስ ጳውሎስ። ጸልዩ ኦርቶዶክሳውያን። ከጸሎት በቀር ምን መዳኛ አለን ኦርቶዶክሳውያን?
ክቡራን ተመልካቾቻችን ከኔ ጋር ስላላችሁ ስለሆናችሁም ከልብ አመሰግናለሁ። ነጋሽ ሚዲያ ነው እየተከታተላችሁ ያላችሁት። ሀሳቤ ከገዛችሁ፣ ከኔ ጋር መሆንን ከወደዳችሁ like፣ share፣ subscribe አድርጉት። ከልብ ነው የማመሰግነው ከኔ ጋራም ስለምትሆኑት። የዮድ አቢሲኒያ ወደ ቅድስት ሀገር ኢየሩሳሌም ማስታወቂያን ሰምተን እንመለስ። ደስ ብሎናል፣ እንኳን ደስ ያላችሁ። ጊዜ ተሰጥቶን ዘመን ስለተጨመረልን ከእጃችን መባ በልባችን ምስጋና ይዘን ወደ ቅድስት ሀገር ኢየሩሳሌም ልንጓዝ ነው። እንኳን ለደብረ ታቦር በዓል በሰላም በጤና አደረሶ እየተባባልን ቡሄን በቅድስት ሀገር ኢየሩሳሌም ከዮድ አቢሲኒያ የጉዞ ወኪል ጋር ይጓዙ። በማቴዎስ ወንጌል ምዕራፍ 17 እንዲህ ይላል። ጴጥሮስም መልሶ ኢየሱስን ጌታ ሆይ፣ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ ሦስት ዳስ አንዱን ላንተ፣ አንዱን ለሙሴ፣ አንዱን ለኤልያስ እንስራ አለ። እኛም ዮድ አቢሲኒያዎች ሙሴ ኤልያስ ከተነጋገሩበት፣ ጴጥሮስ ከጠየቀበት፣ ያዕቆብ ዮሐንስ ከተገኙበት ታላቅ የበረከት ስፍራ ልናሳልሞ ዝግጅታችንን አጠናቀናል። ደህንነቶ ኃላፊነታችን ነውና በጉዞ እንዳያስቡ። ዮድ አቢሲኒያዎች ነን። ለመመዝገብ በ0913 27 44 11 ወይም በ0927 35 66 53 አሊያም በ0927 35 66 54 ይደውሉ። ልብ ይበሉ፣ ወደ ቅድስት ሀገር ኢየሩሳሌም የሚጓዙት ስለከፈሉም ብቻ አይደለም፣ በመድኃኔ ዓለም ከተፈቀደሎት ጭምር ነው እንጂ። የጃንደረባው ጉዞ ወደ ቅድስት ሀገር ኢየሩሳሌም። ክቡራን ተመልካቾቻችን፣ በውጭ ያላችሁ አቅም ያላችሁ፣ በሀገር ውስጥ ቤት ውስጥ ደግሞ ያሉ እናት አባቶቻችሁን እህት ወንድሞቻችሁ ወደ ቅድስት ሀገር ኢየሩሳሌም እንዲሳለሙ አግዟችሁ። እመኑኝ፣ ለእናቶቻችሁ፣ ለአያቶቻችሁ፣ ለአባቶቻችሁ የምትሰጡት ትልቁ ስጦታ ይሄ ነው። በእውነት በተለይም በውጭ ዓለም ያላችሁ እህት ወንድሞቻችን ሳይረፍድባችሁ፣ ነገ ተፈጥሮ ነውና የሆነ ጉዳይ መጥቶ ከመጸጸታችሁ በፊት፣ ወይኔ እናቴ ወይኔ አባቴ ከማለታችሁ በፊት እናትና አባቶቻችሁን ወደ ቅድስት ሀገር ኢየሩሳሌም አድርሳችሁ አሳልማችሁ ትልቁን ሰማያዊ ቤት ማግኛውን በረከት እንዲያገኙ እርዷቸው። በምንም ተአምር አይጸጽቷችሁም። እመኑኝ፣ በእውነት ነው የምላችሁ። እናቶቻችሁ ላደረጉላችሁ፣ አባቶቻችሁ ላደረጉላችሁ፣ አያቶቻችሁ ለዋሉላችሁ ውለታ መክፈል ከፈለጋችሁ በትንሹ ልትከፍሉ የምትችሉበት መንገድ ወደ ቅድስት ሀገር ኢየሩሳሌም ሄደው እንዲሳለሙ አድርጓቸው። እናቴ እኮ አቅመ ደካማ ናት፣ አባቴ እኮ አቅመ ደካማ ነው፣ ማን ይወስድልኛል ብላችሁ አትጨነቁ። ሁሉም የሚሄዱት እናት አባቶች እዛ የሚተጋገዙ ናቸው። ደግሞ በጣም የገረመኝና አስገራሚ ነገር ልንገራችሁ። እዚህ በክራንች የሚሄዱ እናት አባቶቻችን ደረጃ አይደለም ሜዳውን መራመድ የሚያቅታቸው እናት አባቶቻችን የቀርሜሎስ ተራራን ሲወጡ አይተናል። የገዳመ ቆሮንቶስን ሲወጡ ተመልክተናል። የቀራንዮ የጎልጎታ ተራራን ሲወጡ ተመልክተናል። ብርታታቸው ያላቸው ኃይል ልነግራችሁ አልችልም። ማንም ሳይነካቸው እራሱ ሀገሪቱ እዚች ቅድስት ምድር ላይ መርገጥ ብርታትን ይሰጣል። በእውነት በጤና ይመለሳሉና እንዳያመልጥ ይሄ እድል ተጠቀሙባቸው። በመጨረሻም ከኔ ጋር የምንለያየው በዝማሬ ነው። እጅግ በጣም የመሰጠኝ የተደሰትኩበት ዝማሬ ነው። በዚህ ዝማሬ እንለያያለን። ከኔ ጋር ስለነበራችሁ ከልብ አመሰግናለሁ። ከወደዳችሁት share፣ like አድርጉት። ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ጊዜ።
የክርስቶስ ድምፁ በግልጽ ይሰማኛል። የአምላኬ ድምፁ በግልጽ ይሰማኛል። በርጤሜዎስ በርጤሜዎስ ነኝ ዓይነ ስውር ምስኪን፣ ከሩቅ የሰማሁት የጌታዬ ድምፁ የክርስቶስ ድምፁ በግልጽ ይሰማኛል።